አሁን የአንድ የቦረና ሀደ ሲቄ አጠገብ ይገኛሉ። ከእሳቸው ጋር ቆይታ አድርጋለሁ። አብራችሁን ነው። በመጀመሪያ እንኳን አደረሶት። እስኪ ስሙን ንገሩኝ።
እንኳን አብሮ አደረሰን። ስሜ ጡነሌ ጎዳና እባላለሁ። ከቦረና ዞን ነው መጣው።
እስኪ እንግዲህ እንደሚታወቀው የሆረ ፊንፊኔ ኢሬቻ በዓል ዘንድሮ ለሁለተኛ ጊዜ የተከበረ ነውና እንዴት አገኙት በዓሉን እስኪ ንገሩኝ።
የሆራ ፊንፊኔ ኢሬቻ ዛሬ እኔ በጣም ደስ ብሎኛል። ምክንያቱም ከ150 ዓመት በፊት ዛሬ ለሁለተኛ ዙር እዚህ ተገኝቼ ዛሬ እድለኛ ሆኜ ለማክበር መጥቻለሁ። በጣም ደስ ብሎኛል። ደስ ያለብኝ ምክንያት አንደኛው ብሔር ብሔረሰቦች እዚህ መገኘታቸው፣ ኦሮሞ ከየቦታው መጥቶ እዚህ መገኘታቸው በጣም ደስ አሰኝቶኛል። በጣም ደስ ብሎኛል። ይሄ ብቻም ሳይሆን ሌላው ዛሬ የተገኘንበት ምክንያት ሌላው ዛሬ የተለያየ ሰዎችን አግኝተናል። እዚህ ውስጥ የሌላዎቹን የብሔር ብሔረሰቦችን ልብሳቸውን፣ አካሄዳቸው፣ ወጋቸው፣ ማድረጋቸውን እያየን በጣም ደስ ብሎናል። እሱ ብቻ አይደለም፣ ሰው በአንድነት መጥቶ እንዲማክበር ደስ ብሎን እዚህ ውስጥ ግቢ ውስጥ የምትገኙ ሰዎች ሁሉ ደስ ብሏቸው እያከበሩ ነው። ዛሬ ብዙ ሆነን እዚህ መገኘት አልተቻለም። ምክንያቱም በኮሮና ምክንያት ህዝባችንን በዚህ በሽታ መጋለጥ የለባቸውም። ትንሽ ሆነን ነው እዚህ የመጣ ነው። የሚመጣ አመት ደግሞ ሁላችንን ተሰብስበን እዚህ መጥተን እንድናከብር የምናከብርበት ምክንያት አንደኛ ጌታን ፈጣሪያችንን ለማመስገን ነው። ለዚህ ያደረስከን አምላክ ለሚመጣ አመትም አድርሰን ከብሔር ብሔረሰቦቻችን ጋር አድርሰን እንዲሁ ፍቅር ስጠን፣ አንድነት ስጠን፣ በአንድ እንዲሁ እንድናከብርና ውብ እንዲህ ውብ ሆነን ተለያይተን በተለያየ ልብሶች ናቸው እዚህ ለብሰን ያየ ነው። በጣም ደስ ይላል። የቦረና የራሱን ልብስ ካልቸሩን ለብሶ መጥተዋል። ሌላው የኦሮሞ እንዳለ የተለያየ አሉ።
እያወሩልኝ ነውና እስኪ እርስዎን ሳይዎት በባህላዊ ልብስ በደንብ አምረው ነው የመጡትና እስኪ ስለ አለባበሶት ስለ ያዙት ዱላም አጠቃላይ ነገር ይንገሩን እስኪ።
አዎ፣ እኔ ያዝኩት አንደኛ ሲቄ ይዣለሁ። ሲቄ ያዝኩበት ምክንያት ያገባች ሴት በቦረና ባህል ያገባች ሴት ሲቄ ነው የምትይዘው። ከእናትየው ቤት ስትወጣ አግብታ ልትወጣ ስትል ሲቄ ነው የምሰጣት። ሲቄ ሰጣት። ዛሬ ይዤ አልመጣሁም እንጂ ቡልቹማ አለ የምሰጣት እንደ አይነት እንደ ቅል ነገር ተሸክማ ትወጣለች። እኔ የምለየው ካገባችና ካላገባች የሚያለያየን እኔ አሁን እዚህ ይሄ አይተሃል የሚያምሩት ይሄ ሳጋ ይባላል። ይሄን አርግቻለሁ። እዚህ ጋር ደግሞ ሰልደቃ ይባላል ለብሻለሁ። እኔ ማግባትን አሁን ሌላ ሰው እንዲህ አይቶ እቺ አግብታለች ብሎ መለየት ይችላል። ያላገባች አለች። አዎ ያላገባች አለች። አሁን አጠገባችን እቺ አሁን አላገባችም፣ ልጃገረድ ናት። እቺ አሁን ልጃገረድ ናት። እኔ ሹሩባ አሰራለሁ፣ እሷ አትሰራም። አይታል እንዴት እንደምታምር አሁን ይሄን አርጋለች። አይተሃል? ይሄ ሰባታ ይባላል። ያላገባች ሴት ብቻ ነው የምታረገው። ይሄ ደግሞ ጨሌ አይተሻል እንዴት እንደሚያምር አይተሃል? ያላገባች ልጅ ነች የምታረገው። ይሄን አይተሃል? ይሄ ሶዬ አይተሃል? ሶዬ ይባላል። ይሄ ከእንጨትና ከቆዳ አሁንም ከጨሌ ነው ተሰራ። ያላገባች ሴት ነው የምትሰራ። አሁን ይሄ አሁን እንቺ ልጅ እንዳይቶ ቦረና ያላገባች ልጅ ናት ብሎ ይለያሉ። ያላገባች እኔ አግብቻለሁ። ይሄ አሁን እሷ አታረግም፣ ይሄን አታረግም፣ ሲቄ አትይዝም፣ ስላላገባች አትይዝም ማለት ነው። እኔ ስላገባሁት ይሄን ሁሉ ይዣለሁ። እነዚህ ይለያዩናል ማለት ነው።
ሲቄ ያገባች ሴት ብቻ ነው የምትይዘው?
አዎ፣ ቦረና ውስጥ ሲቄ የምትይዘው ያገባች ሴት ሁሉ ትይዛለች። የአባ ገዳም ሴት ሆነች ያላገባ የአባ ገዳም ሴት ያልሆነችም ሁሉ ይይዛል። ይዛ ትሄዳለች። ወደ እናትየው ቤት ለእንግዳ ስትመጣ ይዛ ትወጣለች።
ዛሬ እንግዲህ በኢሬቻ በዓል ዕለት እያከበርን ነው የምንገኘውና እስቲ ሴቶች ኢሬቻን እንዴት ነው የሚያከብሩት? በቦረና አካባቢም ያለውን ነገር ይንገሩን።
እኛ ቦረና ውስጥ ኢሬቻውን የኛ ዲባዩ ይባላል። ዲባዩ ይባላል እንጂ አለ ስም ለያይን ያል እንጂ አለ። ዲባዩ የምናረግበት ፈጣሪያችን ነው የምናመሰግንበት። እኛ ሴቶች ወጥተን ወንዶችም ወጥተን ዲባዩአችንን አርገን እንደው ጨቆርሳ ይዘን እንወጣለን። ጨቆርሳ ይዘን ወጥተን ያው ውሃ ውስጥ እየነከር እግዚአብሔር ሆይ ሀገራችንን ሰላም አርግልን፣ ኦሮሞን ሰላም አርግልን፣ ብሔር ብሔረሰቦቻችንን ሰላም አርግልን። እግዚአብሔር ሆይ ለዚህ ዓመት ያደረስከን ለሚመጣ ዓመት አድርሰን አንድ አርገን ብለን ነው የምንጸልየው ማለት ነው። ስለዚህ ኢሬቻ መለመን ነው፣ ሌላ ምንም ትርጉም የለውም።
እስኪ እንግዲህ በአሁን በኮሮና ቫይረስ ምክንያት ከዚህ ቀደም እንደነበረው ጊዜ በርካታ ሰው ኢሬቻን ተሰባስቦ ማክበር አልቻለም እና ነገም ደግሞ በተመሳሳይ በሆራ አርሰዴ በቢሾፍቱ ከተማ በሚገኘው ማለት ነው የኢሬቻ በዓል ይከበራልና እዛ ለመታደም ለሚመጡትም ሰዎች እንደው ለቀሬዎችም ለቄሮዎችም እንደው ከኮሮና ቫይረስ ጋር ተያይዞ የሚያስተላልፉት መልእክት?
አዎ፣ እኔ የሚያስተላልፈው ለቀረውም ሆነ ለቀረም ለብሔር ብሔረሰቦቻችን ማስተላልፈው መልእክት እዛ አሁን ይሄን ጨርሰናል። የቢሾፍቱን ልናከብር ነገ እዛ እንሄዳለን። ሁላችንም በቻልነው መጠን በዚህ ኮሮና ህዝባችንን ማጣት አንፈልግም። እንዲህ መከማቸትም አንድ ነገር ሆኖ ማክስ ተጠቅመን የምንሄድበት ስንወጣ ስንገባ ማክሳችንን ተጠቅመን ለነገ እንድንኖር ህዝባችን መኖር እንዲችል የነገ ዋስትናችን አሁን ራሳችን ስንጠብቅ ነው። ስለዚህ ራሳችንን ጠብቀን በሰላም አሁን ይኸው በሰላም በዲስፕሊን አክብረን እየወጣን ነው። የነገውንም ሰላም ይመኛለሁ ለህዝባችን ሁሉ።
በመጨረሻ እንደው እስቲ በኢሬቻ ጊዜ ሴቶች የሚሉትን ዘፈን ካለ በትንሹ።
ሴቶች የሚሉት ኢሬቻ አለ። ኦ ሮባን ሲጋሌ፣ አሆ ሮባን ሲጋሌ፣ አሆ ሮባን ሲጋሌ። ሮባን ሲጋሌ ማለት በዝናብ አመጣሁልህ ነው። ኦርሳዴ ማለት በዝናብ ገባሁልህ። ፈጣሪ ለምኜ ይሄ ኦርሳዴ ዛሬ ይሄ ኢሬቻ የሚያደርግበት ለሚመጣ ዓመት ዝናብ ሞልቶ ለሚመጣበት ከብቶች እንዲጠግቡ፣ ሁሉም ነገር ሰዎች እንዲጠግቡ የጥጋብ አርገልን ሮባን ሲጋሌ ተብሎ ይለመናል ማለት ነው።
እሺ፣ የቦረና ሀደ ሲቄ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።
መልካም ለሁላችን ይሁንልን።
ክቡራትና ክቡራን ተመልካዮቻችን፣ በመከታተል ላይ የምትገኙት ከኦቢኤን ቴሌቪዥን በቀጥታ ስርጭት ወደ እናንተ የደረሰው የሚገኘው የኢሬቻ በዓል አከባበር ነው። እንግዲህ ቀጣይም ሌሎች ባልደረቦቻችን ሌሎች ፕሮግራሞችን ወደ እናንተ የሚያደርሱ ይሆናል። በያላችሁበት መልካም በዓል ይሁንላችሁ።